ሰላም ለእናንተ ይሁን። እንደምናላችሁ ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ደግሜ ከእናንተ ጋር አንድን የእግዚአብሔርን ቃል ለመከፋፈል መጥቻለሁ። እግዚአብሔር በረዳኝ መጠን አጭር ደቂቃዎችን ወስድና ከእግዚአብሔር ቃል ሐሳብ እንከፋፈላለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ላካፍላችሁ ያሰብኩት የእግዚአብሔር ቃል ሐሳብ የሚገኘው በአንደኛ ዮሐንስ ምዕራፍ 3 ላይ ነው። ይህንን ክፍል ብዙዎቻችሁ አንብባችሁት ሊሆን እንደሚችል አምናለሁ። ነገር ግን ዛሬ እግዚአብሔር በመንፈሴ ላይ ያመጣውን አንድን ሐሳብ ከእናንተ ጋር በትልቅ ትህትና ከብዙ ፍቅር ጋር እከፋፈላለሁ። ክብር ለኢየሱስ ይሁን። እዚህ ክፍል ላይ በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ አንድ የእግዚአብሔር ቃል ተጽፎ እናገኛለን። እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ከእግዚአብሔር ተወልዷልና ኃጢአትንም ሊያደርግ አይችልም። የእግዚአብሔርን ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የሚያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ብሎ መጽሐፍ ቅዱስ ይናገራል። ኢየሱስ ለዘላለም ጌታ ነው። አጭር ደቂቃ በዚህ ቃል ላይ እግዚአብሔር መንፈስ ቅዱስ እንዲያስተምረን መጸለይ እፈልጋለሁ። እንጸልይ እስቲ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም ስለዚህ መልካም ጊዜ እጅግ አድርገን እናመሰግንሃለን። ቃልህን በመንፈስ አማካኝነት ለእያንዳንዳችን ለልባችን እንድትናገረን በጌታ በኢየሱስ ስም እጸልያለሁ። ስለ ሁሉ እናመሰግንሃለን። ሁሉ ለስምህ ክብር ይሁን፣ በጌታ በኢየሱስ ስም አሜን። እዚህ ክፍል ላይ እንደምንመለከተው ወገኖቼ፣ ዮሐንስ በመልእክቱ በመጀመሪያው መልእክቱ ምዕራፍ 3 ላይ ሲጽፍልን ኢየሱስ ክርስቶስ የተገለጠበትን ነገር ያስቀምጥልናል። በመሰረቱ ተገለጠ ማለት ተፈጠረ ማለት አይደለም። የተሰወረ ነገር፣ ለኛ ግልጥ ያልነበረ ነገር፣ ለኛ ተደብቆ የነበረ ነገር ወደ መገለጥ መጣ የሚል ሐሳብ አለው። ኢየሱስ ክርስቶስ ወደ ምድር ሲመጣ አይደለም የተወለደው። ኢየሱስ ክርስቶስ ወደ ምድር ግን ሲመጣ ተገለጠ። ለምን ተገለጠ የሚለው ነው ጥያቄው። ብዙ ሰዎች ኢየሱስ ክርስቶስ የሚጀምረው ወይንም እንደሚጀምር የሚያስቡት ከማርያም ውልደት ጀምሮ ነው። እሱ የዘላለም አምላክ እንደነበር አያስቡም። ወገኖቼ፣ ክርስቶስ ኢየሱስ የዘላለም አምላክ ነው። ዓለም ሳይፈጠር ነበር። ራሱ ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ አብርሃም ዘመኔን ሊያይ ፈለገ ብሎ በሚላቸው ጊዜ አንተ 30 ዓመት ያልሞላ ሰው እንዴት አብርሃም ያንተን ዘመን ሊያይ ይፈልጋል ብለው እስራኤላውያን አይሁዳውያን እንደተቃወሙት መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስ የዘላለም አምላክ ነው። የዘላለም አምላክ ሆኖ ሳለ ከድንግል ማርያም ሲወለድ ሕይወትን ሀ ብሎ የጀመረ አይደለም። በሰማይ የነበረ፣ በአብ ክብር የነበረ፣ ወደ ምድር የመጣ ለኛ የተገለጠ አምላክ ነው። ለኛ ሲገለጥልን ግን ለምንድን ነው የተገለጠው የሚለውን ጥያቄ እንድናነሳ ያደርገናል። ዘላለማዊ አምላክ ከነበረ፣ በእግዚአብሔር ክብር የሚኖር ከነበረ ራሱን ባዶ አድርጎ በሰው መልክ መገለጥ ለምን አስፈለገው ብለን ስንል የተለያዩ መልሶችን መጽሐፍ ቅዱስ ይሰጠናል። ዛሬ ግን ከዚህ ከአንደኛ ዮሐንስ መልእክት እንደምንመለከተው ኢየሱስ ክርስቶስ የተገለጠባቸውን የተወሰኑ ሁለት ነገሮች ብቻ ለእናንተ አውራ። ከፍ ብለን በዚሁ በአንደኛ ዮሐንስ ምዕራፍ 3 ቁጥር 5 ላይ ስንመለከት እንደዚህ የሚል ቃል እናገኛለን። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም ብሎ መጽሐፍ ቅዱስ ይናገራል። ለምንድን ነው የተገለጠው የሚል ጥያቄ ያለበት ሰው ቢኖር አንድ ጥያቄ የሚመልስ አንድ ነገር አለ። ይሄ ጥያቄያችንን ወደ እውቀት፣ አለማወቃችንን ወደ ማወቅ የሚያመጣ የእግዚአብሔር ቃል አለ። ለምንድን ነው ብላችሁ ካላችሁ አታውቁም ማለት ነው። ነገር ግን እዚህ ቦታ ላይ ዮሐንስ ሲጽፍላቸው ምን ይላቸዋል? አንድ እውቀት ታውቃላችሁ። ለምን ሲባል ኢየሱስ ክርስቶስ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ ብሎ ይናገራል ኢየሱስ ጌታ። ስለዚህ ልዑሉ አምላክ በሰው ለምን ተመሰለ ብለን ስንል የመጀመሪያ የምናገኘው መልስ እግዚአብሔር ኢየሱስ ክርስቶስን ወደ ምድር የላከው ወይንም ኢየሱስ ክርስቶስ በአብ ክብር ይኖር ከነበረበት ከዚያ ከገነነው ስፍራ ከሉዓላዊነቱ ከክብሩ ወደ ምድር የወረደው የተገለጠው ወገኖቼ ኃጢአትን ሊያስወግድ እንደሆነ መጽሐፍ ቅዱስ ይናገራል። ዛሬም ግን ሰዎች ከብዙ ሺህ ዓመት በኋላ ኢየሱስ ክርስቶስ ወደ ምድር መጥቶ ስለ በደላችንና ስለ ኃጢአታችን ሞቶ ከተመለሰ በኋላ በኃጢአታቸው ይመላለሳሉ።
መድኃኒት ተገኝቶ ሳለ ሰዎች በበሽታቸው ይሞታሉ። የኃጢአት ደሞዝ ሞት ነው ስለሚል ማለት ነው። ስለዚህ ኃጢአትን ሊያስወግድ ኢየሱስ ክርስቶስ ተገለጠ ብሎ መጽሐፍ ቅዱስ ይነግራል። የተገለጠውን ኢየሱስ ክርስቶስን ወስዶ መጠቀም፣ የራስ ማድረግ የኛ ኃላፊነት ነው። ኢየሱስ ለዘላለም ጌታ ነው። አሁን በዋናነት የምናገርበት ኢየሱስ ክርስቶስ እንደነገርኳችሁ የተገለጠባቸው ዋና ሐሳቦች አሉ። አንደኛው ኃጢአትን ማስወገድ ነው። ኃጢአታችን ከተወገደልን በኋላ ደግሞ በምድር ላይ ስንመላለስ አንድ የምናውቀው ነገር አለ። ኢየሱስ ክርስቶስ የተገለጠበት ሌላኛው ትልቁ አጀንዳው የዲያብሎስን ስራ ማፍረስ ነው። የዲያብሎስ ስራ ምንድን ነው? ሰማይ ነው? ምድር ነው? ቤት ነው? መኪና ነው? ምንድን ነው የዲያብሎስ ስራ ብላችሁ ካላችሁ የዲያብሎስ ስራ ኃጢአት ነው። ሰውን ከእግዚአብሔር መለየት ነው። አያችሁ፣ ዲያብሎስ የሚሰራው ስራ አለ። ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ አባቴ ሰራተኛ ነው፣ እኔም እሰራለሁ አለ። አባቱ ስለሚሰራ እጁን አጣጥፎ አልተቀመጠም። አንዳንድ ሰዎች በዘመናችን እግዚአብሔር አምላክ ፈራጅ ነው፣ እግዚአብሔር ሰራተኛ ነው ብለው ከስራ ተቆጥበው እጃቸውን አጣጥፈው ተቀምጠዋል። ኢየሱስ ግን በምድር ላይ ሲመላለስ ለኛ ያሳየን ያስቀረልን ትልቅ ፈለግ አባቴ ሰራተኛ ነው፣ እኔም እሰራለሁ አለ። ወገኖቼ ይህንን ቃል የምነግራችሁ ሰይጣን የሚሰራው ስራ እንዳለ ነው። ያኔ ለአዳምና ለሔዋን በለሱን ሲያበላ ስራው የተጠናቀቀ አይደለም። ባላጋራችሁ ዲያብሎስ የሚውጠውን ፍለጋ ሌት ተቀን በዙሪያችሁ ይዞራል ነው የሚለው። ሰራተኛ ነው፣ ሰይጣን ይሰራል። ኢየሱስ ታዲያ ለምን ተገለጠ ካላችሁ የዲያብሎስን ስራ ሊያፈርስ፣ በአንቺ አእምሮ ላይ፣ በእኔ አእምሮ ላይ፣ በሰዎች ላይ እየገባ የሚሰራውን ስራ፣ ሰውን ከእግዚአብሔር የመለየት ስራ፣ ቃሉን የማጣመም ስራ፣ ዓለማዊነትን በሰዎች ልብ ላይ የማክበድ ስራ፣ ስጋዊ ማድረግ፣ ይሄ ሁሉ የሰይጣን ስራ ነው። ይሄንን ሊያፈርስ ግን ኢየሱስ ምን አለ? ተገለጠ። ኢየሱስ ጌታ ነው። ወገኖቼ በተገለጠው በክርስቶስ ኢየሱስ ላይ ቆመን መሰረታችንን እሱን አድርገን የዲያብሎስን ስራ ዛሬም በእኛ ዘመን ልናፈርስ ይገባል። ለምን? የኛ መንፈስ በውስጣችን ያለው መንፈስ የክርስቶስ ኢየሱስ መንፈስ እንደሆነ እናውቃለን። ዛሬም ስራው መፍረስ አለበት። ብዙ ሰዎች ክርስትና የገባቸው እንደሆነ ሲያስቡና ሲናገሩ እግዚአብሔር አዋቂ ነው፣ እግዚአብሔር ፈራጅ ነው፣ እግዚአብሔር ሰራተኛ ነው ብለው ቁጭ ብለዋል። Brother፣ የገባህን እውነት ስታበራ፣ የገባሽን እውነት ስታበሪ ጨለማው እየተገለጠ ይመጣል። የዲያብሎስ ስራ የሚፈርሰው በክርስቶስ ኢየሱስ ነው። የዲያብሎስ ስራ የሚፈርሰው በወንጌል ነው። የዲያብሎስ ስራ የሚፈርሰው በእኔና በአንቺ ውስጥ ባለው በክርስቶስ ኢየሱስ መንፈስ ነው። ስለዚህ መጽሐፍ ቅዱስ ሲናገር ኢየሱስ ተገልጧል። አሁን ድብቅ አይደለም። ለእያንዳንዳችን የተገለጠ ነገር አለ። የምንመራበት፣ የምንወጣበት፣ የምንገባበት፣ የምንተዳደርበት ለሁላችንም በተለይ በአዲስ ኪዳን የእግዚአብሔር ልጆች ተብለን ለተጠራ ለኛ የተገለጠ ነገር አለ። እሱ ምንድነው ካላችሁ የክርስቶስ ኢየሱስ ምሪት፣ የክርስቶስ ኢየሱስ ሕይወት። ይሄ ህይወት ደግሞ ጨለማን የሚገልጥ ነው። ጨለማን የሚያስወግድ ነው። ስለዚህ በዚህ ህይወት ላይ ቆመን ኃጢአትን እምቢ ከማለት ባለፈ ስራውን ልንገልጥበት ይገባል። ኢየሱስ ክርስቶስ አንድ ጊዜ ወደ ባህል እንውጣ፣ የዳስ ባህል ነው፣ ትልቅ ባህል ነው፣ ወጥተህ ራስን አሳይ ብለው ወንድሞቹ እንኳን ሳያምኑበት ራሱን እንዲገልጥ መከሩት ይላል። እሱ አልሄድም አለ። ለምን ሲባል ጊዜ ለዚህ ዓለም እኔ ክፋቱን ስለምገልጥበት ይህች ዓለም አትወደኝም፣ ክፋቷን እገልጥባታለሁ፣ ክፋቷን እነግራታለሁ። ትክክል ያልሆነ ነገር ካይ ዝም ማለት አልችልም፣ እናገራለሁ። ትክክል አይደለም ብዬ እናገራለሁ። የዲያብሎስን ስራ ማፍረስ የሚቻለው ክፋትን በመልካምነት መቀየር ስንችል ነው። በህይወታችን ይሄ ነገር ከሆነ እግዚአብሔር ክፋትን አውጥቶ መልካም ነገርን ካስቀመጠ ዛሬም ሰዎች በክፋት ሲመላለሱ አይተን ዝም የምንልበትን አቅም አናገኝም። ይህን ነገር እንናገራለን። ብርሃኑን በሄድንበት ቦታ ሁሉ እናበራለን። የሚገለጠው የዲያብሎስ ስራ እንደነገርኳችሁ ዲያብሎስ የሰራው ቤት የለም። ዲያብሎስ የሰራው ፕላኔት የለም። ዲያብሎስ የሰራው መኪናና ምናምን የለም። ግዑዙ ነገር ላይ አይደለም። የዲያብሎስ ስራ ያለው በሰዎች ላይ ነው። በሰዎች አእምሮ ላይ፣ በሰዎች ልብ ላይ የነገሰውን ከእግዚአብሔር ሊለያቸው፣ ከእግዚአብሔር ሊያቆራርጣቸው ትክክል ነው ብለው ሰዎች የዲያብሎስን ሽንገላ ተቀብለው የሚሄዱትን መንገድ ሁሉ ደርሰን no፣ ይሄ የእግዚአብሔር ሐሳብ አይደለም፣ no፣ ይሄ የእግዚአብሔር እቅድ አይደለም ብለን ዲያብሎስ በአእምሯቸው ላይ የሳለባቸውን ያነገሰባቸውን ነገር ሁሉ ገልጠን በእግዚአብሔር ቃል እውነት ስራውን ልናፈርስ ተጠርተናል።
ኢየሱስ ለዘላለም ጌታ ነው። ይህንን ነገር ነው በጣም በቅንነት ወደ እናንተ ለማድረስ የምፈልገው። የዲያብሎስ ስራ በክርስቶስ ኢየሱስ እንደፈረሰ ዛሬም በእኔና በአንቺ ውስጥ ባለው በክርስቶስ ኢየሱስ መንፈስ ይፈርሳል። በቃሉ እውነት ይፈርሳል። ስራው መፍረስ አለበት። አዎ፣ ዛሬ ብዙዎች የሚያምር በለስ ይዘው እጆቻቸው ላይ በብዙ ማስረጃ በብዙ የተለያየ አይነት ሁኔታዎች ውስጥ ሆነው ያንን ነገር ውብ ነው ብለው ይሰብካሉ። Apple ኡ ውብ ነው። ከዚህ የተነሳ ለማየት ለጥበብ ለምን እያሉ ይዘረዝራሉ። No, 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 no፣ የእግዚአብሔር ሐሳብ ይሄ አይደለም ብለን የእግዚአብሔርን ሐሳብ ልንገልጽና ልንናገር ተጠርተናል። ኢየሱስ ጌታ። ወገኖቼ፣ እግዚአብሔር በረዳን መጠን፣ እግዚአብሔር ባኖረን እስትንፋሳችን ከኛ ጋር ባለ መጠን የምንናገረው የማንፈራው compromise የማናደርገው እውነት አለ። የእግዚአብሔርን ሐሳብ ለትውልድ ልንናገር ወጥተናል። የእግዚአብሔርን ሐሳብ ለትውልድ ልንናገር በምድር ላይ አለን። ይህንን እድል መጠቀም አለብን። አንድ ቀን ሁላችንም እናልፋለን። ማንም ሊሰራባት የማይችለው ሌሊት ይመጣል ብሎ መጽሐፍ ቅዱስ ይናገራል። ማንም ሊሰራባት የማይችል ሌሊት ይመጣል። ጨለማ ይመጣል። እስትንፋሳችን ከኛ ከመወሰዱ በፊት ዛሬ በተባለ ቀን የእግዚአብሔርን ስራ ሰርተን እንድናልፍ እግዚአብሔር ሁላችንንም ይርዳን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ። ይሄ መንፈስ ነው ያለን። ስለዚህ ወገኔ ተነሳ፣ ንቃ። ምን እየሰራ ነው? ምን እየሰራ ነው? ሰይጣን ሌሊትና ቀን የሚያጠፋውን የሚውጠውን ፍለጋ በግራና በቀኝ ወደ ላይ ወደ ታች እየሄደ የሰዎችን አእምሮ መልካም በሚመስል ነገር መልካም በሚመስል በእባቡ ምክር እየለወጠ እየለወጠ ሰዎችን ወደ ጥፋት እየመራ አለ። ጩኸታችን አንድና አንድ ነው። ኢየሱስ ጌታ ነው። የዲያብሎስን ስራ ለማፍረስ ትውልድን ለመታደግ እንጮኻለን። ኢየሱስ ያድናል። ወገኖቼ አንድ ነገር ልብ እንድትሉልኝ እፈልጋለሁ። ስራው ኃጢአት ነው አልኳችሁ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ኃጢአት ምንድን ነው ማለት ከእግዚአብሔር ሕግ ጋር መጣላት ነው። እግዚአብሔር አታድርጉ ያለውን ነገር ማድረግ፣ አድርጉ ያለውን ነገር ደግሞ አለማድረግ ነው። በእግዚአብሔር ምክር አለመገኘት ነው። በሕይወታችን ላይ ከእግዚአብሔር ጋር ተስማምተን ልንጓዘው የሚገባውን የሕይወት አቅጣጫ አለመከተል ነው። ማንም ሰው ጴንጤ ቢሆን ኦርቶዶክስ፣ ማንም ሰው ንጉሥ ቢሆን ታናሽ ቢሆን የተማረ ቢሆን ያልተማረ ቢሆን ከእግዚአብሔር ምክር ከጎደለ በኃጢአት ሰንሰለት ተይዟል። ዛሬ ትውልድን ወደ እግዚአብሔር ምክር የምንመልስበት ጥበብ ከክርስቶስ ኢየሱስ ተካፍለናል። ይሄ ጥበብ እውነት ነው፣ የሚገለጥ ነው። ትውልድን የሚያድን ነው። ለትውልድ ስንናገር አቅምን የሚሰጥ ነው። ቋንቋ ፊደል ብቻ አይደለም፣ መንፈስ አለ። ኢየሱስ ክርስቶስ እኔ የምናገረው ቃል መንፈስ ነው ካለ በኋላ ሕይወትንም ይሰጣል አለ። የምንናገረው ቃል የክርስቶስ ኢየሱስ ቃል ከሆነ መንፈስ ነው። ከዛ ሕይወትን የሚሰጥ መንፈስ ነው። ኢየሱስ ጌታ። ስለዚህ ወገኖቼ ኃጢአትን እንቃወማለን። በእኛ ሕይወት ውስጥ ያለውን ብቻ ሳይሆን በሰዎች ሕይወት ላይ የሚደረገውን ኃጢአት ስንቃወም የዲያብሎስን ስራ እያፈረስን ነው። የዛን ጊዜ ነው ኃጢአትን ስንቃወም። ለምን ከእግዚአብሔር የተወለደ ኃጢአትን አያደርግም ብለን ስንል። ሌላው ሁለተኛው ሐሳብ እዚሁ ጋር አብሬ ላነሳ የምወደው የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ ዛሬ ተነስተን የዲያብሎስን ስራ ለማፍረስ በሰዎች አእምሮ ላይ የተገነባውን በሰዎች አእምሮ ላይ ከፍ ከፍ ያለውን የዲያብሎስን ስራ ለማፍረስ ስንነሳና የእግዚአብሔርን ቃል ስንናገር ጥላቻ አድርጎ በሰዎች ልብ ላይ የሚቀርጽ ክፉ መንፈስ የዚህ ዓለም ገዢ አለ። ዛሬ እነግራችኋለሁ፣ ኢየሱስ ክርስቶስ ሰውን ካልጠላ እኛ ማንንም አንጠላም። በፍቅር እንኖራለን፣ ሰዎችን ሁሉ እንወዳለን። ክፋትን ግን ክፋት የምንልበት አቅም በክርስቶስ ኢየሱስ መንፈስ ተካፍለናል። ዛሬ ተነሺ እህቴ፣ ጥላቻ አይደለም። ወንድምሽን ከሚሄድበት የሞት መንገድ ልታስቆሚው፣ ወደ ክርስቶስ ሕይወት ልታመጪው፣ ወደ ተፈጠረበት ዋና አጀንዳ፣ ወደ ተፈጠርንበት ዋና ዓላማ እንድንመለስ የእግዚአብሔር ፈቃድ ስለሆነ ከክርስቶስ ኢየሱስ ጋር ከተገለጠበት ዋና ዓላማ ጋር ቆመን እንድንሰራ እግዚአብሔር ሁላችንንም ይርዳል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ኢየሱስ ጌታ። ለዚህ ለተገለጠበት ዓላማ እንድንኖር ጌታ ሁላችንንም ይርዳ። እወዳችኋለሁ። ተባረኩ። ይህንን መልእክት ለአንድ ሰው share አድርጉ።
ኢየሱስ ክርስቶስ ተመልሶ ይመጣል። እንደዚህ አይነት ወንጌሎችን ከመሄዳችን በፊት፣ ቀኑ ከመጨለሙ በፊት ወንጌልን በአንድነት እንሰራለን። እግዚአብሔር ይረዳናል። እወዳችኋለሁ። ዘመናችሁ ይባረክ። Share አድርጉ፣ comment አድርጉ። ዩቲዩብ ላይ ይህን መልእክት የምትመለከቱ፣ ፌስቡክ ላይ የምትመለከቱ ሰዎች ላልሰሙ ሰዎች አሰሙ። ዘመኑ አልቋል። ኢየሱስ ሊመጣ በደጅ ነው ያለው። ወንጌል ይሰበካል። ኢየሱስ ያድናል። ተባረኩ። ምሕረት የበዛለት ሳሚ የሚለውን page፣ ሳሚ ሙሉጌታ የሚለውን timeline እና ሳሚ ሙሉጌታ የሚለውን ዩቲዩብ subscribe በማድረግ፣ follow በማድረግ ከኔ ጋር አብራችሁ የእግዚአብሔርን ቃል ወንጌል እንድትሰሩ በእግዚአብሔር ትህትና ጠይቃችኋለሁ። ወዳችኋለሁ። Like፣ comment፣ share ማድረግ ይቻላል። ዘመናችሁ ይባረክ። ተባረኩልኝ። መልካም ዘመን።